ነው የምናወራው። ግራ መጋባት ምንድን ነው? አብዛኛው ወጣት በህይወቱ ላይ የሚያጋጥመው ችግር ቢኖር አንዱ ግራ የመጋባት ችግር ነው። ምንድን ነው ግራ መጋባት የሚለውን እኔ ግራ መጋባት ማለት ስለ አንድ ነገር ግልጽ ያልሆነ መረጃ ሲኖረን ወይም ደግሞ ስለዛ ነገር ግልጽ መረጃ ኖሮንም እንኳን ግን በዛ ነገር ላይ ውሳኔ እና ወደዛ አቅጣጫ እንዴት መሄድ እንዳለብን በትክክለኛ ውጤት የምናመጣበት እርግጠኝነት ሳይሰማን ሲቀር ግራ እንጋባለን። ይሄም የሚፈጠረው እኔም በህይወቴ እያየሁትኝ እየተከሰተ የነበረ ነገር ቢኖር እስከ ቅርብ ጊዜ የምፈልገውን ሳላውቅ ግራ ገብቶኝ ያውቃል። የምፈልገውን ደግሞ አውቄ በግልጽ እየኖርኩ እንኳን ግራ ይገባኝ ነበረ መሀል ላይ። ለምንድን ነው ይሄ የተከሰተው? ብዙ መረጃዎችን ከመሰብሰብ ነው። አንድ ሰው ስለ ብዙ ነገሮች ባወቀ ቁጥር ሁሉንም ነገር የሚያደርግ ይመስለዋል። ግን እንደዛ አይደለም። ለአንዱ የሚሰራው መንገድ ለሌላኛው አይሰራም። ለአንዱ የሚሰራው ለሌላው አይሰራም። ስለዚህ ይህንን ነገር ማጥራት በጣም ወሳኝ ነገር ነው። እናም የሚከሰትበት ዋነኛው ምክንያት ስለ ብዙ ነገር ማወቅ፣ ስለ ብዙ ነገር ከተለያዩ ሰዎች የተለያየ information መሰብሰብ፣ ብዙ አማራጮች መኖር፣ ብዙ ፍላጎቶች መኖር፣ እነዚህ ነገሮች ወደ ግራ መጋባት ስሜት ውስጥ ያስገባሉ ሰዎች። አማራጭ የሌለው ሰው እዛ ላይ ያለው ነገር ላይ ትኩረት አድርጎ ይሰራል። ለምሳሌ አንድ ነገር ብቻ ያለው ሰው እና ብዙ ነገር ያለው ሰው፣ አማራጭ ያለው ሰው እኩል ለአንድ ነገር ትኩረት አይሰጥም። ለምንድን ነው? ይሄኛው ባይሆን፣ ይሄ ስራ ባይሆን ወደዚህኛው እሄዳለሁ እያለ ሁልጊዜ ግራ ይጋባል። ሁልጊዜ ለዛኛው ነገር ትኩረት አይሰጥም። የሚጠበቅበትን ያክል ጉልበቱን እውቀቱን አይሰጥም ማለት ነው። በዚህ ምክንያት ግራ መጋባት ስሜት ይፈጠራል። ግን አንድ ነገር ብቻ ያለው ሰው ግን፣ ማለትም የሚፈልገው ነገር በግልጽ ያወቀ ሰው ግን ምንድነው የሚያደርገው? በዛ ነገር ላይ ትኩረት ያደርጋል። በዛ ነገር ላይ ጥናት ያደርጋል። ለዛ ነገር የሚያስፈልገውን commitment ይሰጣል።